ሰሞኑን የወንድሙ ጅራን ዘፈን የምገርበው ያለ ምክንያት አይደለም። ጠዋት ከእንቅልፌ ስነቃ ካልሴን ፍለጋ በየጥጉ እሰማራለሁ። የቀኝ ካልሴ ምስኪን ናት። እንደ ገራም የድመት ግልገል ከመመገቢያው ጠረጴዛ እግር ስር ኮርትም ብላ ትገኛለች። የግራ ካልሴ ግን ዕፀ መሰውር የረገጥሁባት ይመስል ደብዛዋ ይጠፋል። አልጋው ስር፣ ሶፋው ስር፣ ምንጣፉ ስር ፈልጌ ተስፋ ልቆርጥ ትንሽ ሲቀረኝ ወንድሙ ጅራ
አለች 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 አንድ ቦታ
እያለ ያበረታታኛል። የዚያን ቀን በጠዋት ተነስቼ ወደ ጨዋ ሚኒ ማርኬት መራመድ ጀመርሁ። መንገዱ ዳር የሆነ ሰውዬ እያፏጨ ሽንቱን የጥድ ችግኝ ስር ይሸናል። የጥዱ ችግኝ ደርቆ አንዲት ቅጠል ብቻ ቀርቶታል። ሳይደበድብ ብዙ ጊዜ በመቆየቱ የተነሳ ቅጠል ማቆጥቆጥ የጀመረ የፖሊስ ቆመጥ ነው የሚመስል። ወይ አገላለጼ! በሸናተኛው ሰውዬ ፊት ላይ የሚታየውን ጥሩ በራስ መተማመንና ኩራት ስመለከት ሰውየው እየሸና መሆኑን ማመን ሁሉ ከበደኝ። በቃ ለችግኙ ማዳበሪያ በፈሳሽ መልክ የሚያበረክት ነው የሚመስለው። ደሞ የረባ ዕቃ እንዳለው ሰው በጣቱ እንኳ አልከለለውም። ዕቃይቱ በጣም ጢኖ ከመሆኗ የተነሳ አማራጭ እምብርት ትመስላለች። ግልምጥምጥ አረኩት። በሥራው ተሸማቆ እኔንም የኢትዮጵያ ሕዝብንም ይቅርታ ይጠይቃል ብዬ ሳስብ፣
ጀለሴ ልትሸኝ ፈልገሽ ከሆነ ወረፋ ጠብቂ
አይለኝም። ሰውየው በዚህ መጠን ማፈር የተሳነው መሆኑን ስረዳ ሳላደንቀው ማለፍ ከበደኝ። ስለ ማድነቅ ሲነሳ አንድ ነገር ትዝ አለኝ። በቀደም ዕለት በረከቦት ጎዳና እየተወዛወዝሁ ላቀች አስፋው የቀብር አስፈጻሚ ፊት ለፊት ስደርስ አምስት ጎረምሳ የሃይስኩል ተማሪዎች አድናቂህ ነን ፈርምልን እያሉ ተጠመጠሙብኝ። በደስታ ላለቅስ ምንም አልቀረኝ። ባለፈው አንዱ ሲያትል የሚኖር አድናቂዬ እንኳን እጠቀመዋለሁ በመስታወት ሳጥን ውስጥ ጎበኘዋለሁ ብዬ አልሜው የማላውቀውን iPhone 7 ላከልኝ። አሁን ደግሞ እኒህ ወጣቶች ፊርማዬን ለመውሰድ ሲጋፉ ማየት ምንኛ ልብ ይነካል። የደስታ እምባዬን ባይበሉባይ እያበዝሁ ደከመኝ ሰለቸኝ ሳልል ፈረምኩ። ለልጆች ፊርማዬን አርከፍክፌ ትንሽ አለፍ እንዳልሁ የሱሬ የግራ ኪስ ሲቀለኝ ተሰማኝ። ወገን ተበላሁ። ሞባይሌ iPhone ሄዷል። ለካ ፊርማ ጠያቂ ጎረምሶች ሲያደንቁልኝ የኖሩት በዚህ ሰፈር iPhone 7 ደፍሬ መጠቀሜን ኖሯል። ፖሊስ ጣቢያ ሄጄ በእንባና በቁጣ የታጀበ አቤቱታ ሳቀርብ ሳጅን አበበ ምን ቢለኝ መጥፎ ነው?
አንተ iPhone 7ን የመሰለ ንብረት እንዴት በኪስህ ትይዛለህ?
ታዲያ እንደ ቡዳ መድኃኒት በአንገቴ ዙሪያ እንዳንጠለጥለው ፈለግህ? ከዚያን ቀን ጀምሮ ሰው መንገድ ላይ አድናቂህ ነኝ ሲለኝ ዘለህ እነቀው እነቀው የሚለኝ። ጨዋ ሚኒ ማርኬት ደርሼ 1 ኪሎ ብርቱካን ሸምቼ ልወጣ ስል ማሾ በወሬ ጠመደችኝ።
ስማ፣ ምዑዝን አታጣብሰኝም?
ምዑዝ ይቅርብሽ፣ ባለትዳር ነው። ከፈለግሽ ካሳን ላስተዋውቅሽ።
እኔ ባለትዳር ነው ምርጫዬ።
እኮ ለምን የሚል ትርጉም ያዘለ ፊት አሳየኋት።
ባለትዳር ወንድ የተጨማደደ ሸሚዝ አይለብስም፣ ካልሲው አይሸትም፣ አልጋ ላይም ጥሩ ልምድ አለው። ሲበቃኝ ዞር በል ብለው ዞር ይላል እንጂ መሄጃ እንደሌለው አይገግምም። ከሁሉ በላይ ግን ምስጢር ይጠብቃል። የራሱን ጉድ ለመደበቅ ሲል ከኔ ጋር ያደረገውን አይዘረግፍም።
ይገርማል።
ታዲያ ለምን አታስተዋውቀኝም? ለነገሩ ተወው፣ የፈጠርከው ገጸ ባህሪ ይሆናል ወይም የራስህ alter ego ሊሆን ይችላል። ካሳ ያልከው ግን ማን ነው?
ካሳኖቫ ወንደላጤ ወዳጄ ነው። የባነነ ነው። ጥሩ ልብ አለው። ፍቅር ሲሰራም እንደ ጉንዳን ነው አልኩ።
ጉንዳን እንዴት ነው ፍቅር የሚሰራው?
አለች እየሳቀች። ጉንዳን አንዴ ፍቅረኛው ገላ ላይ ፊጥ ካለ አንገቱን ካልቀነጠስሽው በቀር አይላቀቅም። ተሰነባብቻ ስወጣ
ለብርቱ ጉዳይ ነገ ላገኝህ እፈልጋለሁ።
ሰሞኑን ጊዜ የለኝም።
ጉንዳን ሲሳረር ለማየት ጊዜ አለህ፣ ለእኔ ጊዜ የለህም።
የገዛሁትን ብርቱካን ይዤ የት እንደሚሄድ ልናዘዝ። ወዳጄ ካሳ የግድያ ሙከራ ተደርጎበት ለመጠየቅ ወደ ኮሪያ ሆስፒታል ሊሄድ ነው። ካሳ ወደ እንደሻው አልቤርጎ የተለያዩ ቆነጃጅትን ይዞ ሲመጣ የአልቤርጎ ዘበኛው በክፉ ዓይን ሲመለከተው ቆይቷል። እዚህ ሀገር የባንክ ቤት ዘበኛንና የአልቤርጎ ዘበኛን ያክል ለቅናት የሚያጋልጥ ሥራ የለም። የበይ ተመልካችና የበጅ ተመልካች ሆኖ መኖር በጣም ከባድ ነው። አንድ ቀን ካሳ እንደ ልማዱ አንዲቱን ይዞ ሲመጣ ዘበኛው ዝምታውን ሰበረ።
ልጄ ደህና ውለሻል? ይሄን ያንቺ ፍቅረኛዬ ነው ብለሽ ታስቢ ይሆናል። እንዲያውም በተክሊል አገባሻለሁ ብሎ ዋሽቶልሽ ይሆናል። እሱ ግን የለየለት አለሌ ነው። በየቀኑ አዳዲስ ሴት እንደሚያፈራርቅ የምናውቀው እኔና መድኃኔ ዓለም ነን።
ዘበኛው ይህንን ጥቆማ ከሰጠ በኋላ በእርካታ ተነፈሰ። ልጅቷ ካሳን ዘላ ታንቋለች ብሎ ጠብቆ ስለነበር ለገላጋይነት ተዘጋጀ። ልጅቷ ግን ካሳ ትከሻ ላይ ራሷን አንተርሳ
አውቀዋለሁ ሸባው፣ በማያገባህ አትግባ
አለች። ዘበኛው ክው አለ፣ ግን በቀላሉ እጅ አልሰጠም።
የዛሬ ልጆች አግድም አደጎች መሆናችሁ ግልጥ ነው። ቢሆንም ከወግ ባህላችን ውጪ የሆነ ድርጊት ሲፈጸም ሳይ መታገስ አቅቶኝ ነው። እኔም አንቺን የምታክል ቀንበጥ ልጅ አለችኝ። በየደረሳችሁበት እየገለባችሁ ይሄን መከረኛ ሕዝብ ለበሽታና ላልተፈለገ እርግዝና ስትዳርጉት ዝም ብዬ አልመለከትም።
ካሳ ሳቁን ማፈን አልቻለም። ወገቡን ይዞ እምባው እስኪፈስ መንከትከት ጀመረ። አንድ ሰው የግል ቅናቱን በዚህ ደረጃ ሕዝባዊ ገጽታ ማላበስ ይችላል ብሎ አስቦ አያውቅም። ካሳ ሲስቅ ዘበኛው ንዴቱን መቆጣጠር አልቻለም። ብድግ አለና በክላሹ ሰደፍ የካሳን አናት ነረተው። ምቱ አንዝርምት ይባላል። ታሪኩን ከመቀጠሌ በፊት አንዝርምት ምን ማለት እንደሆነ ላብራራ። ለማብራሪያው ድጋፍ የሚሆነው የባህር ዳር ወዳጄ የነገረኝ ገጠመኝ ነው። ሰውየው ከባልንጀሮቹ ጋር ጠላ እየጠጣ ነው። ድንገት አያጥናፉ የሚል ድምፅ ሰማና ማነው የሚጠራኝ ብሎ ወደ በረንዳ ብቅ አለ። ይህን ጊዜ ጨለማ ለብሶ ሲጠብቀው የቆየው የሚስቱ ሽማ በቆላ ከዘራ ቅንድቡ ላይ ይጠነብሰዋል። ሰውየው ምንም ጥቃቅን ጠላት ቢኖረውም እንዲህ አይነት ምት ጨክኖ የሚመታኝ ሰው ይኖራል ብሎ አላሰበም። ከራስ ጸጉሩ እስከ እግር ጥፍሩ ድረስ ነዘረው። በቃ ከበረንዳው ፊት ለፊት የቆመው የኤሌክትሪክ እንጨት ላዩ ላይ የወደቀበት ነው የመሰለው። ነፍሱ መለስ ስትልለት ወደ ጠላ ቤቱ እየሮጠ ገብቶ ምን አለ?
ጎበስ ባልቦላውን አጥፉት፣ ልናልቅ ነው።
እንኳን ለዓለም መሃኖች ቀን አደረሰን። እንዲህ የሚባል ቀን እንደሌለ አውቃለሁ። ግን እስከ መቼ ሌሎች የደነገጉትን ቀን ብቻ ሳከብር እኖራለሁ? እኔም ቀን ልደንግግ እንጂ። በድሮ ጊዜ ልጅ መውለድ የሴት ዋና ተግባር ተደርጎ ይወሰድ ነበር። ያኔ 90 ሚሊዮን ገና አልሞላንም። የተወለደው ሁሉ አይበረክትም። ከፈንጣጣ መቅሰፍት ቢያመልጥ ረሃብ ይገለዋል።
ወይ እበላ ሲል ሰይፍ ይበለዋል። ያኔ ልጅ ማለት የርስት ወራሽ ነው፣ ቦዲጋርድ ነው። ከብልት በስተቀር ሌላ ቋሚ ንብረት ለሌለው ምስኪን ወንድ ተስፋ ነው። በአገራችን ተስፋዬ የሚለው ስም መብዛቱ ይህን ያሳያል። ወላድ የዚህ ሁሉ በረከት አምጪ ሆና ስለምትቆጠር ትወደሳለች። ወላድ በድባብ ትሂድ የሚባለው ምርቃት ጥልቅ ትርጉም ነበረው። ድባብ ግዙፍ ቀይ ጃንጥላ ሲሆን ትልልቅ ማዕረግ ያላቸው ሰዎች ብቻ የሚይዙት ነበር። በአንጻሩ መካን ሴት ወዮላት። ልጅ ማምረት አለመቻሏ በስንፍና ያመጣችው ይመስል ንቀትን ትጠግባለች። በቅሎ ተብላ በአሽሙር ትሰደባለች። ባሏ ይፈታታል። ባይፈታት እንኳ ሽለሙቅ ሴት ፈልጎ ይደርብባታል። የዕድሜዋን ብዙ ክፍል ፈውስ ፍለጋ ትባዝናለች። በየጠበሉ በየአዋቂው ቤት እየተንከራተተች ጉልበቷንና ጥሪቷን ትበትናለች። አንድ ንፍጣም የመንደር ሐኪም የስርና የቅጠል መሞከሪያ ያደርጋታል። ለእናትነት የምናዘንበው ቅጥ ያጣ ውዳሴ ከላይ ከላይ ሲታይ ሴትን ማክበር ይመስላል። ግን በደንብ ስንፈትሸው እልም ያለ መድልኦ ነው።
ሴቶች በማኅፀናቸው ሐሳብ ብቻ ተጠምደው የአእምሮ ፍሬ እንዳያበረክቱ ማዘናጊያ ነው ይላል ወዳጄ ምዑዝ። እውነቱን ነው ወይስ እብደቱን ነው? ሮዛ ፓርክስ፣ አዝማሪት ጣዲቄ፣ እቴጌ ጣይቱ የተለየ ሐሳብ ያፈለቁት ለዚህ ይሆን? ምናልባት የለመድነው በር እስኪዘጋ ድረስ ሌላ በር መኖሩን አናጤንም። የጎጃሙ ጌታ ራስ ኃይሉ በአንድ ወቅት የመካን ሴቶችን ንብረት መውረስ የሚያስችለው ግፈኛ አዋጅ አውጥቶ ነበር ይባላል። ወላጆች እንኳን ከዚህ ሰወርከን አሉ። መካኖችም የመጣውን አሜን ብለው ተቀበሉ። አንዲት ሴት ግን አልተበገረችም። ራስን እየተከተለች ግፈኛውን አዋጅ እንዲፈርስ መወትወት ጀመረች። አንድ ቀን ራስ በበቅሎው ሴትዮዋ በእግር ሲሄዱ አንድ ምስኪን ገበሬ ሲያርስ አዩ። ገበሬው አንዲት መሲና ላምና አንድ በሬ ጠምዶ ያርሳል። ሴትዮዋ ይህንን ስታይ ቀልጠፍ ብላ እንዲህ ገጠመች።
እዩ ተመልከቱ የመካንን ጉድ፣ ጠምደው አረሱባት እንደኔ ባትወልድ።
ራስ ኃይሉ ግፈኛ ጌታ ቢሆንም ግጥም የማይዘልቀው ወይም ግጥም ከላ ሰውነት አልነበረውም። በሴትዮዋ ሐሳብ ልቡ ተነክቶ ላሚቱን ከቀንበሩ አስፈታት። በማግስቱም ግፈኛውን አዋጅ ሻረው። አሪፍ ሐሳብ ድንጋይ ልብ ያቀልጣል። እናም 9 ወር የሚያረግዙ ሴቶችን ስናወድስ በ9 ሰከንድ የለውጥ ሞተር የሚሆን ሐሳብ የሚያፈልቁ ሴቶችንም አንርሳ። እንዳለመታደል ሆኖ የጎጃሙ ጌታ የራስ አዳል ልጆች አሪፍ የአገር አስተዳዳሪ አልነበሩም። እንደ መታደል ሆኖ ደግሞ የተዋጣላቸው ባለቅኔዎች ነበሩ። ግጥሞቻቸው ከኑሯችን ጋር በጣም የተቆራኙ ናቸው። ለምሳሌ የግፍ ዘገባ በሰማን ቁጥር የምንቀባበለው የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል የሚለውን ገራሚ ግጥም የደረሰው የራስ አዳል የበኩር ልጅ በለው አዳል መሆኑን ብዙ ሰው አያውቅም። ነገሩ እንዲህ ነው። የሆነ ጊዜ ላይ ራስ አዳል ወይም ንጉሥ ተክለ ሃይማኖት ታመው ቢተኙ ልጃቸው መርዝ አድርጎባቸዋል ተብሎ ተጠርጥሮ ታሰረ። በዚያን ጊዜ የቫይረስ የባክቴሪያ ምስጢር ገና ስላልተባነነበት አሜባ ያስተኛው ሁሉ ተመርዞ ነው ይባላል። እና አያበለው ወህኒ ቤት ውስጥ ፍዳውን ሲበላ የግጥም ቆሌ ከላይ የተጠቀሰውን ግጥም ገለጠችለት።
ዛሬ ገጣሚውና ግጥሙን ያበቀለው ገጠመኝ ተረስቷል። ይሁን እንጂ የጠፈሩን ሥርዓት ተደንቀሽ ሳትጨርሽ በምድር ላይ የሚሠራው ግፍ ሕዋስሽን ሲያደነዝዘው ይህ ግጥም ወደ አእምሮሽ መምጣቱ አይቀርም እና እንዲህ ትያለሽ። ኃይለኞች ደካሞችን በሐሰት ወንጅለው የግፍ አይነት ሲያዘንቡባቸው፣ ብልታቸውን ሲያኮላሹባቸው፣ ጥፍራቸውን ሲነቅሉባቸው ለምን አንድዬ ጣልቃ ገብቶ አያስጥላቸውም? ለምን በጎ ሰዎችን አብዝቶ አይሠራም? ለምን የክፉ ሰዎችን ልብ አያራራም? ወይም ለምን ለደካሞች ራሳቸውን የሚከላከሉበት አቅም አይሰጣቸውም? ለምን የማዕከላዊን ገራፊ እጅ አይጎምደውም? ለምን ማዕከላዊን በመብረቅ አያነደውም? ምናልባት ከመንበሩ ላይ ባይኖር ይሆን እያልሽ ትመራመሪያለሽ። ተመራምረሽ ምድራዊ መፍትሔ ትቀይሻለሽ። ወይም ምርመራው የማያዋጣ ከመሰለሽ እንደ ዘሪቱ ከበደ
ኦ ምን አለፋኝ መልሱ ከጠፋኝ
ትይና ወደ እምነትሽ ታፈገፍጊያለሽ። የራስ አዳል ሁለተኛ ልጅ ራስ ኃይሉ ይባላል። ራስ ኃይሉ በጊዜው በብዝበዛ ባካበተው ንብረት የዘመኑ ሜቴክ ሆኖ ነበር። በንግሥት ዘውዲቱ ዘመን አድራጊ ፈጣሪ የነበረው ተፈሪ መኮንን ራስ ኃይሉን ጋማ ብሎ ወደ ወህኒ ወረወረው። ጎጃምን ወደ ጠቅላይ ግዛቱ፣ የጎጃምን ጠገራ ብር ደግሞ ወደ ኪሱ ጨመረው። ራስ ኃይሉ በሰንሰለት ታስሮ ብዙ ስቃይ ደረሰበት። ይሁን እንጂ እግሩ እንጂ ምላሱና ምናቡ አልታሰረም ነበርና ይችን ግጥም ገጠመ። ሰው በድዬ ነበር እኔም እንደዋዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ። በስንኙ ላይ የምናገኘው የመጀመሪያው መስመር የበደል ኑዛዜ ሲሆን ሁለተኛው መስመር ይግባኝ ጥየቃ ነው። ራስ ኃይሉ ሕዝቤን በድያለሁ፣ ግን የተሰጠኝ ፍርድ ከመጠን በላይ ነው እያለ ነው። በታሪካችን ከባለስልጣን ሰፈር እንዲህ አይነት የሞራል ልዕልና ማግኘት ብርቅ ነው። ከዚያ በኋላ የመጡ ጌቶች ሕዝብ እንደ ዋዛ ይበድላሉ፣ እንደ ዋዛ በደላቸውን ይክዳሉ። ሲፈልጉ ዝንብ እንኳ አልገደልኩም ብለው ይሸመጥጣሉ። ሲሻቸው በሌላው ላይ ይደፈድፋሉ። ከተጠየቅንም መጠየቅ ያለብን በጋራ ነው ብለው ሊያመጣጥኑ ይሞክራሉ። በድያለሁ ተመጣጣኝ ቅጣት ይሰጠኝ የሚል ባለስልጣን የለም። በአጠቃላይ የበደል ታሪክ ቀጥሏል። የጸጸትና ኃላፊነትን የመውሰድ ታሪክ ከስሟል። ይገርማል። የአገራችን ገበሬ የሚያርስበት በሬና ማረሻ ጥንታዊ ሰው ከ4000 ዓመት በፊት ይገለገልበት የነበረውን ነው። ይሁን እንጂ ቢቀናው ክላሽንኮቭ ይታጠቃል። ደሞ ገበሬውን ዘመናዊ ጠመንጃ እንጂ ዘመናዊ ማረሻ ለማስታጠቅ የሚያልም አክቲቪስት አይተን አናውቅም። ዘመናዊ የብሔር አክቲቪስት ጦርነት በናፈቀ ቁጥር የአባቶቹን ጀብድ ይዘክራል። በአባቶቹና በእሱ መካከል በሰፊው የሚያዛጋ የጊዜ ገደል እንደተዘረጋ አይገባውም። የድሮ ሰዎች ከማረስ ይልቅ መዋጋት ቢወዱ አይገርምም። ያኔ ጦርነት ወጪው ትንሽ ትርፉ ብዙ ነበር። ጥቂት የተደራጀ ጭፍራ ጥቂት ፈረስና ጦር ይዞ በሺ የሚቆጠር የቀንድ ከብት መማረክ ይችል ነበር። ዛሬ አንድ መንደር አርሶ የሚያበላ ትራክተር በ14,000 ዶላር መግዛት ትችላለህ። አንድ መንደር አፈር የሚያስበላ ታንክ ለመሸመት ከፈለክ ግን 9 ሚሊዮን ዶላር መክፈል ይጠበቅብሃል። እና በዚህ ዘመን ተዋግቻ ተርፋለሁ ብሎ ጉራውን የሚነፋ አዲስ የተመረተ ደደብ መሆን አለበት። ድሮ በሰላምም ሆነ በጦርነት በአጭሩ መቀጨት የአባት የእናትህ ዕዳ ነበር።
በጦርነትም ሆነ በሰላም ጊዜ ከሞት ጋር ያለህ ርቀት ተቀራራቢ ነው። ይህን የሚያውቁት ቀዳማዊ ኃይለ ሥላሴ በማይጨው ዋዜማ የክተት እወጃቸው
ቤትህ ቁጭ ብለህ በሳልና በጉንፋን ከመሞት ጠላትን መክተህ ብትሞት ክብር ነው
ብለው ዜጋውን ጀንጅነውታል። ልክ ነው። በህዳር በሽታ ከመሞት በጦርነት መሞት ስምና ምርኮ ሊያስገኝ ይችላል። ዛሬ ሰላም ወጪ ቆጣቢ ነው። ሰላም ያለው ብዙ ሀብት፣ ብዙ ዕድል፣ ብዙ ተስፋና ብዙ ዕድሜ ይኖረዋል። ታዲያ ለሰላም ሲባል ወደረኞቻችንን ብንለማመጣቸው፣ ብናቆላምጣቸው፣ ብናወያያቸው እንዴት ነውር ይሆናል? ዛሬ መደራደር፣ መወያየት የሚያሳፍርበት፣ ውረድ እንውረድ የሚያኮራበት ዘመን አይደለም። ዛሬም እንደ ጥንቱ በርስት ወይም በማንነት ሰበብ የሚደረግ ጦርነት የሚጎዳው ዜጎችን እንጂ ጌቶችን አይደለም። ከእምባቦ ከሰገሌና ከባድመ ክሽፈት እንዳየነው አገሬው በጦርነት ያልፋል፣ አገር መሪው ግን ይተርፋል። በእምባቦ ጦርነት ንጉሥ ምኒልክና ንጉሥ ተክለ ሃይማኖት ገጥመው በብዙ ሺህ የሚቆጠር ባላገር የአሞራ ቀለብ ሆነ። ሁለቱ ኃያላን ግን ታርቀው ተፋቅረው ረጅም ዕድሜ ኖሩ። ሰገሌ ላይ የንጉሥ ሚካኤል ባላገርና የተፈሪ መኮንን ባላገር ተፈሳፈሰ። ደሙን ለሁለቱ መሳፍንት ክብር ሲል አፈሰሰ። ንጉሥ ሚካኤልም ሆነ ተፈሪ ግን በጦርነቱ ማጠናቀቂያ በአንድ ድንኳን ውስጥ ተቀምጠው
አባቴ እንኳን አተረፎ፣ ልጄ እንኳን አተረፈህ
እየተባባሉ ተቃቀፉ። በባድመ ጦርነት ያው ሁሉ ወጣት ዓላማም ሆነ ኢላማም በሌለው ጦርነት ሜዳ ላይ ቀረ። የጦርነቱ ጠንሳሾች ለሙታን ተገቢውን መታሰቢያ ሳያደርጉ፣ ላደረጉት ይቅርታ ሳይጠይቁ በሕይወት ይርመሰመሳሉ። ነገም ከዚህ የተለየ አይሆንም እና እምቢ በል፣ አሻፈረ ይበል፣ በቀረርቶ አትወሰድ፣ በመፈክር አትሸወድ። ለሚያዋጉ እንጂ ለማይዋጉ ጦር አውርዶች እንኳን ሕይወትህን ትኩረትህን ለመስጠት አትሞክር።